ለምለም ያላሰበችው ነገር ገጠማት። ለምለም ታገተች። በፍቅረኛዋ ተከታ በዛ እየተብሰለሰለችና እየተከዘች ባለችበት ሰዓት ከአክስቷ ጋር ፍርድ ቤት ቀጠሮና በቤቱ ጉዳይ እዛ ፍርድ ቤት ለመሄድ ያሰበችው ልጅ ድንገት ደግሞ አክስቷን ለመበቀል ሲል አግቷታል። እባክህ እኔ ብዙ ስቃይና መከራ ያሳለፍኩ ልጅ ነኝ፣ ከዚህ እስር ቤት ብቻ አስወጣኝ፣ የፈለግከውን ያክል እኔ አደርግልሃለሁ ብላ ላጋቹ ብትነግረውም በጭራሽ እንዳታስቢ ብሎ ጨክኖባታል። በለምለም መታገት ቤዛ ደስ ብሏታል። ገንዘብ አንጣ ለምለም ጋር ውሰደኝ፣ እኔ እሷን የምነግራትና የምበቀላት ነገር አለ ስትል ላጋቹ ነገረችው። ለምንድን ነው? ምንስ ልትያት ነው? አንቺ ምን ልትያት ነው? እኔ ሳስበው አንቺ ከሷ ጋር የሆነ ጥላቻ እንዳለሽ ነው የምመለከተው ሲል ለቤዛ ነገራት። ሩታ ስታወራ ስልክ ቤዛ ከአጋቹ ጋር ስለሰማች ለወይዘሮ ታለም ለምለምን የምታሳግታት ቤዛ ናት ስትል ለወይዘሮ ታለም ተናገረች። ወይዘሮ ታለም ደግሞ ይችን ልጅ ለምንድን ነው እንደዚህ የምታደርጓት? ለምንስ ጠረጠራችኋት? ስትል መለሰችላቸው። ዴቭም በጣም ተናደደ። ከአሁን በፊት የባርኮት ፍቅረኛ መሆኗን ለወይዘሮ እታለም ስላልተናገሩ ብዙ ነገርም ድርጊት ስትፈጽም ብዙም ለወይዘሮ ታለም ስላልተናገሩ ያንን ነገር ስለሸፈኑላት ቤዛ ከጥፋቷ ልትታረም አልቻለችም። ለምንድን ነው እውነቱን ለትዬ የማትናገሩት ሲል አሸናፊ ተናገረ። አደይ ስለ ለምለም በጣም ተጨነቀች። ዛሬ ከታገተችበት ካልወጣችና ካልተገኘች የነገው ቀጠሯ በጣም ከባድ ነው እያለች እየተብሰለሰለች ትገኛለች። ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰብ፣ በያላችሁበት ሰላማችሁ ብዝት ተረፍረፍ ይበል። ሰራተኛዋ አደይ ክፍል 110። ተንኮለኛዋ ቤዛ ክፋት ያልቅብሽ ሌላ ድርጊት ትፈጽማለች። ያም ደስ ብሏት ገንዘብ ለመቀበል ፈልጋ አጋቹን ታውቀዋለች። እሱ ጋር ደውላ ሄዳ እሱን አግኝተዋለች፣ አናግሯለች። ቅምጥልም ያንን ጓደኛ ስለሆነ ታውቀዋለች። ንጉሱ በጣም ተናደደ። ደመቀም አስጠነቀቃት። ሊሊ አንድ ነገር ትሆንና ከአንቺ ላይ አልወርድም ሲል ለቅምጥል ነገራት። ንጉሱ ደግሞ በዚህ መልክማ ቅምጥልን አትናገራት፣ ለምንድን ነው እንደዚህ የምታስፈራራት ብሎ ለደመቀ ነገረው። ልጅቷ እኮ ለምለም ናት፣ እንዴት ይህን ልጅ ደግሞ ከአንቺ ሌላ የሚያውቀው የለም፣ ጓደኛሽ ነው። እንደምንም ብለሽ ልጅቷ እንድትፈታ ወይንም የት እንዳለች ይናገር እሱ ነው ያለበትን ጠቁሚ ተብላ ቅምጥል ስትጠየቅ ቅምጥል አታስጨንቁኝ፣ እኔ እባካችሁ ተውኝ፣ አሁን ከእናንተው ጋር አይደለሁም ወይ? ያ የበፊት ጓደኝነት ነበረ አላውቅም ስትል እየተከታተልኩት ነበረ የት እንዳገታት ስትል ለደመቀ ነገረችው። ደመቀ በጣም ነው እየዛተው። ቤዛ በድፍረት ወደ ቤት መጣች። ሩታ ለወይዘሮ ታለም ቤዛ ትጠየቅ እሷ ከአጋቹ ጋር ስታወራ ሰምቻለሁ ብላ ስትናገር ዴቭ ድንገት ከቻለ። ዴቭም እውነቱን ቤዛን አፋጠጣት። እኔ በእናቴ ምልላችኋለሁ ምንም የማውቀው ጉዳይ የለም አታስጨንቁኝ ስትል ወይዘሮ ታለምም አለችበት ፊት ለፊት መለሰች። ሩታ እየዋሸች ነው፣ እሷ ስታወራ ሰምቻለሁ፣ ይህንን ድርጊት የምታደርገው እሷ ናት ብላ ተናገረች። ዴቭም በጣም ስለተናደደ ወደ እታች ሄደው ሁለቱም ሩታም ወደ ውጭ መሄድ ፈልጋ ቤዛን እንድትከታተልልኝ ስትል ለአሸናፊ ነግረዋል። ዴቭም እንደዚያው ከአሁን በፊት ከባርኮቴ ጋር የነበራትን ግንኙነት ለወይዘሮ ታለምም ስላልተናገረን እሷ እንደምታደርገውም እርግጠኛ ነኝ፣ ግን ለእሷ ነው የምታስበው ብላ ሩታ ወይዘሮ ታለም ለቤዛ ነው የምታዝነው፣ እኛ የምንላትን ነገር አትሰማም ስላለች እውነቱን ምንም አላወቀችም። በዚያ ደግሞ በእሷ ላይ አትፍረዱ ብላ ወይዘሮ ታለም ተናግራለች። እሷን ለመፈለግ ወደ ውጭ ወጥተዋል። ደመቀና ንጉሱም በጣም ተናደዋል። ቅምጥልን ደመቀ በጣም ዝቶባት ይህን ልጅ ተከታትለሽ ወዴት እንደሚገባ ካላገኘሽው ከእንጅራስ ላይ አንወርድም ብሎ አስጠንቅቋታል። አደይም ደግሞ ዛሬ ማምሻዋን ካልተገኘች የነገው የፍርድ ቤት ቀጠሮ በቃ ሊያልፋት ነው ስትል ከአክስቷ ጋር የገዛ ቤቷን አክስቷ በቤቷ በለምለም ቤት የቤት ሰራተኛ አድርጋት ልጆቿን ስትንከባከብላት እንድትኖር ያደረገቻትን ለምለምን ከሳታለች። ንብረትነቱ የለምለም ነው። ለምለም ደግሞ ያን ቀን ከቀረች ለሷ ከባድ ነው። ያገታት ልጅ እባክህ ልቀቀኝ ብላ ለምለም ብትለምነው ያሳለፈችበትን መከራና ሲቃይ ሁሉ ብትነግረውም እኔም ያሳለፍኩት ህይወት ካሁን በፊት እስር ቤት ነበረ። አሁን ደግሞ እንዲህ አይነት ስራዎችን ሰርቼ ከሀገር መውጣት ነው የምፈልገው ብሎ ለለምለም ነገራት። ለምለም እባክህ እንዲህ አይነት ነገር እንዳትሰራ ይጸጽትሃል ለህሊናህ እያለች የመከረችው ነው። እሱ ደግሞ በዛ ምንም ሊሰማ አልቻለም። እንዲህ አይነት ስራዎችን እሰራለሁ ከዛ ከሀገር እወጣለሁ ብሎ ለለምለም ነገራት። እባክህን ልቀቀኝ ልሄድ ስትልና የፍርድ ቤት ቀጠሯ እንዳለባት እሷን የሚፈልጉ ሰዎችም ደግሞ እንዳሉና እንደሚጨነቁ ብትነግረውም እሱ በዛ ደግሞ ፍንክች ብሏል። አራራላትም። ቤዛ ደወለችለት። አሸናፊ ጠብቅ ስለተባለው አሸናፊ እየተከታተላት ነበር። ወዴት ጥፍት እንዳለችበት ይቺ ሰላቢ የት አባቷ ገባችብኝ፣ እስካሁን ስከታተላት የት ሄደችብኝ እያለ በጣም ተናደደ። ዴቭም እየፈለገ ነው። ድንገት ከዛ ካጋቹ ጋር ተገናኘች። ካወራችሁ በኋላ ገንዘቡን ጠየቀችው። ስለምን ገንዘብ ነው የምትይኝ? የምን ገንዘብ ነው? እኔ አላውቅ አልሰጥሽም፣ አርፈሽ ተቀመጪ፣ ያለበለዚያ የሚገጥምሽን አታውቂም ብሎ ለእሷ ይነግራታል። ለምለም ጋር ውሰደኝ አለችው። ለምንድን ነው ብሎ ሲነግራት እኔ የምነግራት ነገር አለ ብላ ወደ እሷ ጋር እንዲወስዳትም ብትፈልግ እሱ ደግሞ ሊወስዳትም አልፈለገ። ገንዘብ ስትል ጠይቀዋለች። የገንዘቡንም ነገር እንደማይሰጣትና እንደማያቀምሳት እንደማታገኝ አስጠንቅቆ ነግሯታል። አሸናፊ ስለጠፋችበት በጣም ተናዷል። ሮማንና አደይ ስለ አደይ ተጨንቀው ቁጭ ብለው የነገው ቀን ለምለምን ማለፍ የለበትም እያሉ እምን ውስጥ ገብታ ይሆን እምንስ ጭንቀት ውስጥ ትሆን ያለችው ሊልዬ እያለች በጣም እየተጨነቀች ነው። ዴቭም መጣ፣ ተቀመጡበት። ስለ እሷ እያሰቡ ነው። ሮማንም መጣች፣ በጣም ተጨንቀዋል። አሸናፊ ጋር ሊሄድ ብላ ሮማን ስትሄድ አሸናፊ ጋር ደግሞ ምን ትሰሪያለሽ? ናፍቆሽ ነው ወይ ወደ እሱ ጋር የምትሄጂው? ስትል ሩታ ለሮማን ትነግራታለች። እሷ ግን ስለ ለምለም ነበረ። ድንገት ተቀመጡበትም ይሄዳል። ምን እየሰራህ ነው እዚህ ብሎ ዴቭ ሲጠይቀው ቤዛን እኮ እየተከታተልኳት ነበር፣ አሁን ወዴት እንደተሰወረችብኝ ይህች ሰላቢ እያለ በጣም ተናዶ ባገኘኋት ከዚህ አፈር ውስጥ እሷን ደበላልቄ እያለ እየዛተ ነበረ። በቃ አንተ በዚህ በኩል ጠብቃት፣ እኔም በዚህ በኩል እያለ ዴቭም እሷን ያችን ደነዟን ተንኮለኛዋን እየጠበኳት ነው። ሊሊ ስቃይ ውስጥ ናት ያለችው። ፍቅረኛዋ እንደከዳትና በመጨረሻ ደግሞ የፍርድ ቤት ቀጠሮ እንዳለባትም ለአጋቹ ብትነግረው ቤቱ የአክስቷ ያለችበት ቤት የራሷ እንደሆነ ከዛ ፍርድ ቤት ቀጠሮ እንዳላትም ነግረዋለች። ቤቱ ያንቺ ነው ወይ? እሷ በእኔ ላይ ያደረገችውን እሷ ዋጋ ካልከፈለች አንቺ ከኔ ልታመልጪ አትችም፣ አንቺን ይዞ ነበር ከሀገር መውጣት ብሎ ለሊሊ አጋቹ ነግሯታል። ፍቅረኛዋ ጥሯት እንደሄደ ቀለበት አድርጎላት ሰርጓን እየጠበቀች በነበረችበት ሰዓትም እንደ ከዳትና ወደ ውጭ ሀገር ወደ ቤተሰቦቹ ጋርም እንደሄደ ለአጋቹ ስትነግረው አንቺን የመሰለች ልጅ እንዴት እንደዚህ ያደርጋል ብሎ ለሷ ይነግራታል። እሺ እንደዚያ ከሆነ በቃ እኔን የምልህን ነገር ስማኝና ለቀቀኝ፣ እኔ ከዚህ ካለሁበት ልውጣ ስትል በጣም እንደማይሆን ነገር ተስፋ አልቆረጥሽም ወይ እያለ ነግሯታል። እሷ ግን በዛ ተስፋ ልትቆርጥ አልቻለችም። አሸናፊም ዴቭም እነ ሮማንም እነ ንጉሱም እነ ደመቀም ስለ ሊሊ እየተጨነቁ ነው። ይህንን ደግሞ ከቤዛ ጋር ቆሞ እያወራ በነበረበት ሰዓትም ፈላጊዎቿ ብዙ እንደሆኑ ወደ እሷ ጋር ተመልሶ ይህን ያህል ፈላጊዎችሽ ብዙ ናቸው እያለ ለእሷ ይነግራታል። አዎ ይጨነቃሉ ሊሄድ ብትለው ምንም ተስፋ ቁረጪ፣ አንቺ ከዚህ ቦታ አትወጭም፣ አክስትሽ ያደረገችኝን የምበቀለው በአንቺ ነው፣ እንዲህ አይነት ስራዎችን ሰርቼ ከሀገር መውጣት ነው የምፈልገው ብሎ ነግሯታል። ህሊናህን እንዳታቆሽ፣ እንዲህ አይነት ስራ በኋላ ይጸጽትሃል፣ አይጠቅምህም፣ ይጎዳሃል ስትል ለእሱ መክሯለች። በዛ ደግሞ እሱ እንደወሰነበትና እንደሚፈጽመው ለሊሊ ነግሯታል። በመጨረሻ እነ ዴቭም በተቀመጡበት ያችን ተንኮለኛዋን እየፈለጉ ያን አጋቹን ከርቀት አይተውት እሱን ይህንን ልጅ ጠርጥሬዋለሁ እንከታተለው ብሎ ደመቀ ጋር ሆነው ያንን ያለበትን ቦታ ያንን ልጅ አግተው ልጅ አይተውት ወደ የሚከታተሉት ወደ ሊሊ ጋር እንደሚሄድና እነሱም ወደ እሷ ጋር ደርሰው እንደሚያድኗት ተስፋ አለን። ቤተሰብ፣ ሊሊ ምስኪን ልጅ ስቃይዋ በዛ። በፍቅረኛዋ ከመካዷ አንሷት ደግሞ እንደገና ይሄ ገጠማት።